ለሚጨመርልኝ ነገር ትንቢት ሳያስፈልገኝ በኢየሱስ ቃል መሰረት ተፈጽሞልኝ አየሁት። ቃሉን በእውነት ስናምን እንሻለን አስቀድመን መንግስቱን፣ አዎን መንግስቱንና ጽድቁን፣ ከዚያም ይከተላል የሚጨመረው ልክ እግዚአብሔር እንዳሰበው ያስብላችኋል ተብሎ እንደተጻፈው። እውነቱ ይኸው ለተቀበለው። ለእኔ እንግዲህ ይሄ ነው የሆነው። እርግማን የሚባል የለብኝም፣ የሥጋ የነፍስ የመንፈስም። ኢየሱስን ለብሼ እንዴት ሊሆን? ባይሆን እንኳን ልካፈል መከራውን። የምኖረው በላብ በወዜ አይደለም፣ ተሽሯል፣ እርግማን የለብኝም። ማስረጃዬ እርግማኔን የሻረው ኢየሱስ ነው አንዳችም ሳይቀረው። ታዲያ እኔ ከቃሉ ወጥቻለሁ? እውነት እንነጋገር፣ ዋሽቻለሁ? ይነበብና ማቴዎስ 6 ከ25 እስከ 34 እንችላለን በሰፊው መወያየት። በጸጋ ምን አለ ያልሆነልኝ? ከቻላችሁ ይህና ያ እስቲ በሉኝ። ለዚህ እኮ ነው ጸጋን አልጥልም ብዬ የሙጥኝ የምለው ዛሬ። እስቲ እንነጋገር፣ እስቲ እንወያይ። ቅኔን ስታነቡ ዋሽቻለሁ ወይ? እረ እንነጋገር፣ እስቲ እንወያይ። የኑሮዬ መድህን ጌታ አይደለም ወይ? እስቲ እንነጋገር፣ እስቲ እንወያይ። ቅኔን ስታነቡ ዋሽቻለሁ ወይ? እረ እንነጋገር፣ እስቲ እንወያይ። የኑሮዬ መድህን ጌታ አይደለም ወይ? እስቲ እንነጋገር፣ እስቲ እንወያይ። ቅኔን ስታነቡ ዋሽቻለሁ ወይ? እረ እንነጋገር፣ እስቲ እንወያይ። የኑሮዬ መድህን ጌታ አይደለም ወይ?
ከግብፅ ምድር ከባርነት ቤት ያወጣን እባቡን ጊንጡን ረግጦ በበረሃ